ክብር ለአምላካችን ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን ስለነበረን የዝማሬ ጊዜ። ቅድም እንደነገርኳችሁ የእግዚአብሔርን ቃል የምንከፋፈልበት ጊዜ ነው የሚሆነው። የማካፍላችሁ ክፍል ደግሞ የሚገኘው ኢያሱ መጽሐፍ ላይ ምዕራፍ 23 ላይ ያለውን ቃል ነው የማካፍላችሁ። የኢያሱን መጽሐፍ ከአንድ group ጋር እያጠናን ነበር። በጣም ልቤ ውስጥ የተቀመጠ መልእክት ስለሆነ ነው ዛሬ የማካፍላችሁ። ምናልባት በ2017 እና 18 መካከል ያለውንም ነገር የሚያመላክት ስለሆነ በተረጋጋና በሰከነ ሁኔታ እግዚአብሔርን ቃል እንድንሰማ በጌታ ፍቅር ጠይቃለሁ። የኢያሱ መጽሐፍ ምዕራፍ 23 16 ቁጥሮች አሉና የተወሰኑ የተወሰኑ ቁጥሮችን እያነበብኩኝ ማብራሪያ ከሰጠሁኝ በኋላ ጸልዬ ፕሮግራሙን አጠቃልላለሁ። ይሄ መልእክት ደግሞ ዩቲዩብ ላይ ስለሚጫን በደንብ ትከታተላላችሁ ማለት ነው። የኢያሱ መጽሐፍ ምዕራፍ 23 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እንዲህም ሆነ፣ ብዙ ዘመን ከሆነ በኋላ እግዚአብሔርም እስራኤልን በዙሪያቸው ካሉት ጠላቶቻቸው ሁሉ ካሳረፈ በኋላ ኢያሱን በሸመገለ በዕድሜውም ባረጀ ጊዜ ኢያሱ እስራኤልን ሁሉ ሽማግሌዎቻቸውንም አለቆቻቸውንም ፈራጆቻቸውንም ሹማምቶቻቸውንም ጠርቶ እንዲህ አላቸው፣ እኔ ሸምግያለሁ፣ በዕድሜም አርጅቻለሁ። እናንተም አምላካችሁ እግዚአብሔር በእነዚህ አሕዛብ ሁሉ ስለ እናንተ ያደረገውን አይታችኋል። ስለ እናንተ የተዋጋ እርሱ አምላካችሁ እግዚአብሔር ነው። እነሆ እኔ ካጠፋኋቸው አሕዛብ ሁሉ ጋር ከዮርዳኖስ ጀምሮ በፀሐይ መግቢያ እስካለው እስከ ታላቁ ባሕር ድረስ ለነገዶቻችሁ ርስት እንዲሆኑ የቀሩትን እነዚህን አሕዛብ በዕጣ ከፈልኩላችሁ ይላል። የኢያሱ መጽሐፍ የድል መጽሐፍ ነው። ለምን? ሙሴ እስራኤላውያንን በጸናች እጅና በበረታች ክንድ ካወጣቸው በኋላ በሞዓብ ሜዳ እግዚአብሔር ሙሴን ሲወስደው በሱ ምትክ ደግሞ እስራኤላውያንን ወደ ተስፋይቱ ምድር ይዞ የገባው ኢያሱ ነው። ለ12ቱም የእስራኤል ነገስታት ነገዶች 31 ነገስታቶችን ተዋግቶ ርስታቸውን የከፋፈለላቸው ኢያሱ ነው። ሙሴ እንኳን የሞተው በ120 ዓመቱ ነው። ዓይኖቹ አልፈዘዙም፣ ጉልበቱም አልደነዘዘም። ነገር ግን እግዚአብሔር የአገልግሎቱ ዘመን በቃ ብሎት ኢያሱ መጽሐፍ ምዕራፍ 1 ላይ እንደምታውቁት እግዚአብሔር ወሰደው። በእግዚአብሔር ከሞተ በኋላ እግዚአብሔር ለኢያሱ ተገልጦለት ባሪያዬ ሙሴ ሞቷልና ይህንን ሕዝብ ይዛችሁ ዮርዳኖስን ትሻገራላችሁ ሲላቸው እንመለከታለን። ስለዚህ ኢያሱ በሙሴ እግር የተተካ ነው። ነገር ግን የተሰጠውን ተልእኮ በሙሉ ፈጽሞ ሸምግሎ አርጅቶ ባለበት በዚህን ጊዜ የመጨረሻ ኑዛዜውን ለእስራኤል አለቆች፣ አባቶች፣ ፈራጆች፣ ሹማምንቶች በሙሉ ጠርቶ ሲናገራቸው ነው የምንመለከተው። ስለዚህ ሙሴም ተልእኮን ፈጽሟል፣ ኢያሱም ተልእኮን ፈጽሟል። ሁለቱም እግዚአብሔር በሰጣቸው ዘመን የእግዚአብሔርን ፈቃድና ሐሳብ አገልግለዋል። እግዚአብሔር በሰጣቸው ዘመን የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ አከናውነዋል። በጌታዬ በኢየሱስ ክርስቶስ ስም ቅድም ቲጂ ስጸልይ እንደነበረው 2017ን ተምችና ኩኩባ በልቶባችሁ ቢሆን፣ ዘመነ እንዲሁ አለቀ የምትሉት ወራት ቢኖር፣ 2018ን እግዚአብሔር አምላክ በብዙ ካሳ የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ አከናውናችሁ እንደ ፈቃዱ ወጥታችሁ እንደ ፈቃዱ መግባት እንድትችሉ እግዚአብሔር ይህንን ጸጋ ያብዛላችሁ። ኢያሱ ስራውን ሁሉ አጠናቆ የሸመገለ፣ ስራውን ሁሉ አጠናቆ ያረጀ ሰው ነው። አንዳንድ ሰው ያለ ጊዜው ያረጃል። አንዳንድ ሰው ያለ ጊዜው ይሸመግላል። አንዳንድ ሰው ያለ ጊዜው ጉልበቱ ያልቅበታል። ኢያሱ ግን ስራውን አጠናቆ ስራውን ጨርሶ ነው የሸመገለውም ያረጀውም ማለት ነው። ምን ይላል? ርስታችሁን አውርሻችኋለሁ። በእኔ አማካይነት እግዚአብሔር ተዋግቶላችሁ በዙሪያችሁ ካለው ጠላት ሁሉ አሳርፏችኋል። ሰልፍ የበዛባችሁ፣ ወጀብ የበዛባችሁ፣ ነውጥ የበዛባችሁ፣ መቆሚያና መቀመጫ አጣሁኝ፣ ጨርቄን ጥዬ ልበር ነው የምትሉ ሰዎች፣ ዓመታትን በሙሉ ሰልፍ ሆኖባችሁ ቢሆን እንኳን ሰልፉ የሚያበቃበት፣ እግዚአብሔር ተዋግቶ ለእናንተ የሚያሸንፍበት፣ ከጦርነትና ከሰልፍ እረፍት የሚያደርግበት የራሱ ዘመን አለው። ክብር ለኢየሱስ ይሁን። መጽሐፍ እንደዚህ ይላል፣ የጻድቃን መከራቸው እጅግ ብዙ ነው፣ ከመከራቸው ሁሉ እግዚአብሔር ያድናቸዋል ይላል። እንደ ባህር ዳር አሸዋ የሆኑ ጠላቶች ነበሩባት እስራኤል። በሙሴ አማካይነት እግዚአብሔር ጠላቶቻቸውን ተዋጋ። የተረፈውን ደግሞ በኢያሱ አማካይነት ተዋጋና በዙሪያቸው ሁሉ ካለው ጠላት አሳረፋቸው። ኢያሱ እንደዚህ ነው የሚለው፣ እግዚአብሔር ተዋግቶላችሁ በዙሪያችሁ ካለው ጠላት ሁሉ አሳርፏችኋል ይላል። በዙሪያችን ካለው ጠላት ሁሉ ያሳረፈን፣ በዙሪያችን ካለው ጠላት ሁሉ የሚያሳርፈን እርሱ የተባረከ ይሁን። እርሱ አምላካችን ነው። ሃሌሉያ። በዙሪያችን ካለው ጠላት ሁሉ ያሳረፈን አምላክ እርሱ ምናችን ነው? አምላካችን ነው። እንደዚህ ይላችኋል ኢያሱ፣ በዙሪያችሁ ካሉ ከታላላቅ ጠላቶቻችሁ ያሳረፋችሁ እርሱ ምንድን ነው? አምላካችሁ ነው። አንድ ነገር ልንገራችሁ ዛሬ በዚህ ማለዳ፣ በመጀመሪያ እግዚአብሔር ይዋጋልናል። ከዛ በኋላ ሰልፍ ያሰለጥንና በእኛ ጠላቶቻችንን ይዋጋቸዋል። ሁሌ አይዋጋልንም። ሰልፍ ባልቻልን ጊዜ ይዋጋልናል። ሰልፍ ባልቻልን ጊዜ ይረታልናል። ከዛ በኋላ የተቀረውን ጠላት ደግሞ ሰልፍ ያስተምረንና ሰልፍ ያሰለጥነንና በእኛ ይዋጋል። ሁሉን ጠላት እግዚአብሔር አይዋጋም። የሚያስቀረው ጠላት አለ። ተዋግቶ የሚያስቀረው ጠላት አለ። እዚህ ጋር ምን ይላል? የሚገርም ቃል አለ። እንዲህ ይላል። ይችን ቃል በደንብ ስሙልኝ። እነሆ እኔ ካጠፋኋቸው አሕዛብ ሁሉ ጋር ከዮርዳኖስ ጀምሮ በፀሐይ መግቢያ እስካለው እስከ ታላቁ ባህር ድረስ ለነገዶቻችሁ ርስት እንዲሆኑ የቀሩትን እነዚህን አሕዛብ በዕጣ ከፈልኩላቸው ይላል። የእስራኤል ርስት ከየት እስከ የት ነው? ከዮርዳኖስ እስከ ቀይ ባህር ድረስ ነው። ሰፊ ነው። ከዮርዳኖስ እስከ ቀይ ባህር ድረስ ነው የእስራኤል ርስቱ። ከፊል ጠላቶቻችሁን ተዋጋው። እናንተ ርስታችሁን እንድትወርሱ ርስታችሁን ከከፋፈልኩ በኋላ ከፊል የሆኑ ጠላቶቻችሁን አስቀረሁላችሁ። እንደዚህ አይነት ነገር ታውቃላችሁ? እንደዚህ አይነት ነገር ሰምታችሁ ታውቃላችሁ? አንዳንዶቻችሁ የሚመስላችሁ እግዚአብሔር ጠላቶቻችሁን እምሽክ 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 እያደረገ የሚያኖር ነው የሚመስላችሁ። አዎ እምሽክ ያደርጋል። ከፊሉን ግን ላንቺ ያስቀራል። ከፊሉ ግን ላንተ ያስቀራል። በማታውቅበት ወራት ይዋጋልሃል። በማታውቂበት ወራት በጸናች እጅና በበረታች ክንድ ተዋግቶ ያሸንፍላችኋል። ከዚያ በኋላ ከፊሉን ያስቀርና ተዋጊ ይላችኋል። ለምን መሰላችሁ? እግዚአብሔር ጠላት ካላስቀመጠብን እኛ ራሳችን መልሰን የእግዚአብሔር ጠላቶች እንሆናለን። ስለዚህ ሰልፍ ያሰለጥናል፣ ከዛ ይፈትነናል። እንወድ ወይም አንወድ እንደሆነ፣ እንከተለው ወይም አንከተለው እንደሆነ ሊፈትነን ይወዳል። ይህን ስንቶቻችሁ ታውቁ ይሆን? Unless እኛ ራሳችን የእግዚአብሔር ጠላት እንሆናለን። ዛሬ በእግዚአብሔር ዙፋን ፊት የምንሰበሰበው የምንኮለኮልበት ምክንያቱ ምንድን ነው ቢባል ሰልፍ አለብን። ሰልፉ ከኋላ ይገፋናል። እኛ ከእግዚአብሔር ጋር ምን እናደርጋለን? እንጣበቃለን። ሰልፋችን እግዚአብሔርን እንድንፈልገው ነው ያደርገን። አለበለዚያ እኛው እራሳችን የእግዚአብሔር ጠላት ነው የምንሆነው። ስለዚህ የእግዚአብሔር ጠላት ከመሆን እግዚአብሔር እኛን የሚጠብቅበት መንገዱ ጠላቶችን ያስቀምጣል፣ ከፊል ጠላቶችን። ደግሞ የተሰጠን ርስት ሰፊ ነው። እችን ቃል ጻፉልኝ። የተሰጠን ርስት ሰፊ ነው። እጃችሁ ላይ ያለው ብቻ አይደለም። በጠላታችሁ የተወረሰ ጠላት ገና ያለቀቀው ርስት አለ። ለእስራኤል እንደዚህ ነው ያለው፣ ከዮርዳኖስ ጀምሮ እስከ ፀሐይ መግቢያ እስከ ቀይ ባህር ድረስ ርስታችሁ ነው። በዚህ ርስት ጠላቶቻችሁን ከፊል ጠላቶቻችሁን አስቀምጫለሁ። ከእኔ ጋር ስትጣበቁ፣ ከእኔ ጋር እጅና ጓንት ስትሆኑ ምን አደርግላችኋለሁ? እኔ በእናንተ ጠላቶቻችሁን ከፊታችሁ አሳድዳችኋለሁ። ይኸውላችሁ ውጊያ አለ፣ ተዋጉ። ሀገር የሚጠብቅ መከላከያ እንዳለ ሁሉ እናንተም ርስታችሁን እንድትከላከሉ እግዚአብሔር ይፈልጋል። አሜን። ክብር ለእግዚአብሔር ይሁን። ጠላቶች አሉ። አዎ ይህን ቃል ልንገራችሁ። ይሄ ቁጥ ቁጥ የሆነ በረከት አይደለም እጅሽ ላይ ያለው፣ ርስት አለሽ። ከዮርዳኖስ እስከ ቀይ ባህር ድረስ የምትወርሺው ገና ብዙ ርስት አለሽ። እግዚአብሔር ለልጆቹ ሁሌ የሚያስበው ሰፊውን ነው፣ ከፍታን ነው። ክብር ለኢየሱስ ይሁን። ሰፊና ከፍታን ነው እግዚአብሔር የሚያስበው። ቁጥ ቁጥ የለውም እግዚአብሔር።
ዛሬውኑ ችኑ በልተን ለነገ ደግሞ አንተኑ ማየት ነው የሚል ዝማሬ እንድንዘምር አይፈልግም። ተዋግተሽ የምትወርሺው ርስት አለሽ። ተዋግተህ የምትወርሰው ርስት አለ። ተዋግተሽ የምትወርሺው በረከት አለሽ። ተዋግተህ የምትወርሰው በረከት አለ። ተዋግተህ የምትወርሰው ድል አለ። ርስታችሁ ሰፊ ነው። I tell you፣ በጠላት የተያዘባችሁ ርስት የእናንተ ነበረ። መዋጋትና ማሸነፍ ስላቃታችሁ ነው እንጂ። ተይዛችሁ ይሁን፣ በጠላቶቻችሁ ተይዛችሁ ይሁን፣ በጠላቶቻችሁ ተይዛችሁ ይሁን፣ በጠላቶቻችሁ ተይዛችሁ ይሁን፣ በጠላቶቻችሁ ርስታችሁ ተይዞ ይሁን፣ ተዋጉና ውረሱ ይላችኋል የሰራዊት ጌታ እግዚአብሔር። 2018 ተዋግተን የምንወርስበት፣ ጠላቶቻችንን ሁሉ የምናስለቅቅበት ይሁን። ተዋግተን የምንወርስበት። አሁን እኛ ያለንበት ቦታ ጭንጫ መሬት ነው። አሁን እኛ ያለንበት ቦታ እሾህና አሜኬላ የበቀለበት ነው። መንገድ ዳር ነው። ግን እንዋጋለን፣ እንወርሳለን። ተዋግቼ እወርሳለሁ ብላችሁ ጻፉ። ይሄ ሞቅ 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 ማድረግበት ስብከት አይደለም። በነገራችን ላይ መልእክት ነው። ከተገበራችሁ ይሆናል፣ ካልተገበራችሁ ያልፋችኋል። እግዚአብሔር ስራውን የሚሰራው በቃሉ ነው። ተዋግቼ እወርሳለሁ። ጸጋሽን ትወርሻለሽ፣ በረከትሽን ትወርሻለሽ፣ ድልሽን ትወርሻለሽ፣ ምርኮሽን ትወርሻለሽ። በዙሪያሽ የወረሰሽ የሚመስል፣ የተወረሽበት የሚመስል ብዙ በረከት አለሽ አደለ? ተዋግተሽ ትወርሻለሽ። አስለቅቁ። አላያችሁ? ፓስፖርታችሁ እንደዚህ ሆኖባችኋል፣ ተለቀቀ። ምርኳችሁ ተወስዶ ነበረ፣ ተለቀቀ። አንድ ቃል ከነቢይ አፍ ሲወጣ ወዲያውኑ በ3 ቀን በ2 ቀን ተቻኩሎ black list ውስጥ የገቡ ሰዎች፣ ፓስፖርታቸው ቪዛ ልመታ ተብሎ black list ውስጥ የገባቸው ሰዎች ተለቀቀ ተብሎ ሲታወጅ፣ proclaim ሲደረግ ሄደው ተለቀቀላቸው። ጤናቸው የተያዘባቸው ሰዎች ተለቀቀ ሲባል ተለቀቀ። ነቢያቱ የሉም እንዴ? ተሸውዳችኋል። ሰይጦ ሸውዷችኋል። አሉ የሚያስለቅቁ። ቅባት ያለ በመናፍስት ዓለምም ቅባት እንዳለ ሁሉ፣ በዘፈን ዓለምም ቅባት እንዳለ ሁሉ፣ በጥልቅ ዓለምም ቅባት እንዳለ ሁሉ በእግዚአብሔር ዓለምም ቅባት አለ። ቅባት የለም የሚሉ ሰዎች ካሉ በጠላት ተጠቅተው ነው። በጠላት ተታለው ነው። አእምሯቸውን ተይዞ ነው። በጠላት ዓለም ቅባት ካለ በእግዚአብሔር ዓለም ቅባት የማይኖርበት ምክንያት ምንድን ነው? ጠላት ስንት ነገር እያበላሸብሽ እግዚአብሔር የማያቀናበት ምክንያት ምንድን ነው? የተያዘብሽ ነገር ይለቀቃል። የተያዝሽበት ነገር ይለቀቃል። የተያዘብሽ ነገር ይለቀቃል። የተያዝክበት ነገር ይለቀቃል። የተያዝሽበት ነገር ይለቀቃል። የተያዘብህ ነገርና የተያዝክበት ነገር፣ አንተም ተይዞ ከሆነ፣ ነገርህም ተይዞ ከሆነ፣ አንቺም ተይዘሽ ከሆነ፣ ነገርሽም ተይዞ ከሆነ ይለቀቃል። በሰልፍ ይለቀቃል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። አሉን ጠላቶች። ዓለም አለች፣ ስጋ አለ፣ ሰይጣን አለ። የተሸነፈ ነው። ከእግዚአብሔር ጋር ስንስማማ ከእግራችን በታች ይቀጠቀጣሉ። ከእግዚአብሔር ጋር ሳንስማማ አናታችን ላይ ይወጣሉ። ከዚህ በፊት ጠላቶቻችን አናታችን ላይ ነበሩ። የሰማዩ አምላክ ፈጥኖ ከእግራችን በታች ቀጠቀጠ። ከእግራችን በታች የቀጠቀጠውን ጠላት ደግሞ ከእግዚአብሔር ጋር ተስማምተን ከተዋጋን፣ አንቺ ከተዋጋሽ፣ አንተ ከተዋጋ፣ እግዚአብሔር ከፊትህ ያሳድዳቸዋል፣ ከፊትሽ ያሳድዳቸዋል።
ከእግዚአብሔር ጋር ካልተስማማሽ፣ ከእግዚአብሔር ጋር ካልተስማማህ ግን እግርህ ስር የነበረው ጠላት፣ እግርሽ ስር የነበረው ጠላት አናትሽ ላይ ይወጣል። Reality ነው። Biblical reality ነው። You have to hear this one። ባይዋጥላችሁም፣ ባትቀበሉም፣ ባትሰሙም የእግዚአብሔር ቃል ነው። ስሙ። የተወረሳችሁ የተወረሰባችሁ፣ የተወረሳችሁ የተወረሰባችሁ ሰዎች ሲጀመር ተወርሳችኋል። ቀጥሎ ደግሞ ብዙ ነገር ተወርሶባችኋል። ብዙ ነገር ነበራችሁ፣ ተወርሶባችኋል። ብዙ ነገር ነበራችሁ፣ ተወርሳችኋል። ዛሬ የተወረስሽበትና የተወረሰብሽ ነገር፣ የተወረሰብህ ነገርና የተወረስክበት ነገር በጌታ በኢየሱስ ስምና ስልጣን ይለቀቃል። እንደዚህ ይላል፣ ቁጥር 5 አንብቡ። አምላካችሁ እግዚአብሔር እርሱ ከፊታችሁ በብርቱ ይበትናችኋል። አምላካችሁ እግዚአብሔር እርሱ ከፊታችሁ በብርቱ ምን ያደርጋችኋል? ይበትናችኋል፣ ከፊታችሁም ያሳድዳችኋል። አምላካችሁ እግዚአብሔር እንደተናገረው ምድራችሁን ትወርሳላችሁ፣ በረከታችሁን ትወርሳላችሁ፣ ኃይላችሁን ትወርሳላችሁ፣ ድላችሁን ትወርሳላችሁ። ክብር ለኢየሱስ። ለመውረስ ተጠርቻለሁ በሉ። ልትወረሽ አልተጠራሽም፣ ልትወረስ አልተጠራህም። ለመውረስ ተጠርተሻል። ለመውረስ ተጠርተሃል። ክብር ለኢየሱስ ይሁን። ለመውረስ ነው የተጠራሁት። ለማልቀስ አልተጠራሁም። ለማንባት አልተጠራሁም። ለማቃሰት አልተጠራሁም። ለማፈግፈግ አልተጠራሁም። ሃሌሉያ ሃሌሉያ። ለመውረስ ትወርሳላችሁ። ለምን አእላፍ ጊዜ አእላፍ አይሆኑም? ለምን ብርቱ ብርቱ የሚባሉ አይሆኑም? ለምን አሰስገሰሱን የሚያግበሰብሱ የሚውጡ አይሆኑም? በአንቺ ውስጥ ያለው በእነሱ ውስጥ ካለው፣ በአንተ ውስጥ ያለው በእነሱ ውስጥ ካለው የሚበልጥ ስለሆነ መውረስህ አይቀሬ ነው። መቼ ነው የምትወርሰው? ከአምላክህ ጋር ተስማምተህ ተዋግተህ ታስለቅቃለህ። ድርሻ ድርሻ የተሰጣቸው መሰላቸው አደለ? ድርሻ ድርሻ የተሰጣቸው መሰልሽ አይደለ? ተሰጥቷቸው አይደለም። አንቺ ተዋግተሽ እንድትወርሻቸው ነው። አንተ ተዋግተህ እንድትወርሳቸው ነው። ልንገርህ አይደለ? ለባዶም እንኳን ቢሆን ትበልጠዋለህ። ለባዶ ለባዶ ሰይጣን ለባዶ እየመራሽ ትበልጫለሽ። ልጁ እኮ ነው የተሰጠሽ። ልጁን እኮ ነው እግዚአብሔር አሳልፎ የሰጠሽ። በኩር ልጁን የሰጠሽ እግዚአብሔር ከእርሱ ጋራም እንዴት ሁሉን ነገር አይሰጥሽም? ሊሰጥሽ እኮ ነው ልጁን የሰጠሽ። በልጁ እኮ እንድትቀበይ ነው፣ እንድትስፋፊ ነው፣ እንዳትቆጠቢ ነው። ሃሌሉያ! ኢየሱስ ጌታ ነው። አይደለም በምድር በሰማይም ገና ስንት ርስት ይጠብቀናል። ክብር ለእግዚአብሔር ይሁን። እንደዚህ ይላል ቁጥር 6፣ ስለዚህም በሙሴ ሕግ መጽሐፍ የተጻፈውን ሁሉ፣ እዚህ ጋር ነው ቁልፍ ነገሩ። ማታ ሳሰላስል አደርኩኝ ይህን ቃል። ኢያሱን እግዚአብሔር ሲጠራው እግዚአብሔር የሰጠህን ቃል በቀንና በሌሊት አስብ ብሎ እግዚአብሔር ተናገረው። ወደ ግራም ወደ ቀኝም አትበል አለው እግዚአብሔር። ያኔ ይሳካልሃል አለው እግዚአብሔር። ያኔ ይከናወንልሃል አለው እግዚአብሔር። ያኔ በምድር ላይ አንተን የሚቋቋምህ የለም አለው እግዚአብሔር። አሁንም ለሙሴ የሰራለት ቃል፣ ለኢያሱ የሰራለት ቃል ለእስራኤላውያን አለቆችና ለእስራኤላውያን ሕዝብ እንዲሰራላቸው እግዚአብሔር እንደዚህ ብሎ ይናገራል። ስለዚህ በሙሴ ሕግ መጽሐፍ የተጻፈውን ሁሉ ለመጠበቅ፣ ለማንበብ፣ ለማጥናት፣ meditate ለማድረግ፣ ከአፉ የወጣውን ቃል meditate ለማድረግ፣ ለማብሰልሰል የእግዚአብሔርን ቃል ለመታዘዝ፣ ለማድረግ በብርቱ ለማድረግ በጣም በርቱ። ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ። ጠብቁ፣ ለመጠበቅ በርቱ፣ ወደ ግራም ወደ ቀኝም ፈቀቅ አትበሉ። የስኬትሽ ሚስጥር ያለው ቃሉ ውስጥ ነው። የስኬት ሚስጥር ያለው ቃል ውስጥ ነው። ጻፉልኝ ይህንን ቃል። የስኬቴ ሚስጥር ያለው ቃል ውስጥ ነው። ካፉ የወጣው ቃል የሚሻውን ያደርጋል፣ የላከውን ይፈጽማል እንጂ በከንቱ ወደ እርሱ አይመለስም። ከሰማይ የሚዘንብ ዝናብ ምድርን እንደሚያረካት፣ ታፈራና ታበቅልና ታፈራ ዘንድ እንደሚያደርግ፣ ለዘሪው ዘርን ለበላተኛው መብልን እንደሚሰጥ እንጂ በከንቱ እንደማይመለስ ሁሉ ከአፉ የሚወጣው የእግዚአብሔር ቃል የሚሻውን ያደርጋል፣ የላከውን ይፈጽማል እንጂ በከንቱ ከአፉ የወጣው ቃል አይመለስም። ስለዚህ ቃሉን ጠብቀው። ለመታዘዝም በርታ። ከዛስ ወደ ግራም ወደ ቀኝም ፈቀቅ አትበል። ቃሉ ነው ስኬትሽ። ሃሌሉያ! አመሰግነዋለሁ። መዝሙረኛው እንደዚህ አለ፣ እንደዚህ አለ መዝሙረኛው፣ በብርና በወርቅ ከመነገድ ይልቅ በቃልህ መነገድ ይሻለኛል አለ። ብርና ወርቅ ቃል አይሆንም። ቃል ግን ብርና ወርቅ መሆን ይችላል። ቃሉ ስትተኛ ይጠብቅሃል። ቃሉ ስትሄድ ይመራሃል። ቃሉ ስትነሳ ያነጋግርሃል። ይሄ ቃል እኮ ነው የተሰጠሽ። ይሄ ቃል እኮ ነው የተሰጠ። ስትተኛ ይጠብቅሃል። ስትተኚ ይጠብቅሻል። ስትነሺ ስትነሳ ያነጋግራል። ስትሄድ ደግሞ ይመራል። ሃሌሉያ! እንዲህ አይነት ቃል ነው የተሰጠን። ከአፉ የወጣው ቃል ነው የተሰጠን። ጠብ የማይል ቃል ነው የተሰጠን። የላከውን የሚፈጽም እንጂ በከንቱ የማይመለስ ቃል ነው የተሰጠን። My God፣ ሃሌሉያ። ስለዚህ ምን አድርግ? ጠብቀው። ስለዚህ ምን አድርጊው? ጠብቂው፣ አድርጊው። ወደ ግራም ወደ ቀኝም ከዚህ ቃል ፈቀቅ አትበይ። ከዛስ ይከናወንልሻል፣ ይከናወንልሃል። ትወርሳለህ በቃሉ። በጠላት የተያዘውን ትወርሳለህ። የተወረስክበትን ትወርሳለህ። የተወረሰብህን ትወርሳለህ። ምክንያቱም ቃሉ ያስወርሳል። ክብር ይሁንለት። 2018 ቃሉን የሙጥኝ፣ ቃሉን የሙጥኝ። ሃሌሉያ። በእናንተ መካከል ወደ ቀሩት ወደ እነዚህ አሕዛብ አትግቡ፣ የአማልክቶቻቸውንም ስም አትጥሩ፣ አትማሉባቸውም፣ አታምልኳቸውም፣ አትስገዱላቸውም። የዘመን መለወጫ ማለት ኪዳን የሚታደስበት፣ አማልክቶች ኪዳን የሚያድሱበት፣ መዓት ኪዳን የሚታደስበት ዓመት ነው። እግዚአብሔር ጋርም እኛ እንሻገራለን። ጠላቶቻቸውም ከአማልክቶቻቸው ጋር ለመሻገር ኪዳን ነው የሚያድሱት። እነዚህን አማልክቶችን ስማቸውን እንዳትጠሩ፣ እንዳታመልኳቸው፣ እንዳትሰግዱላቸው፣ እንዳትሳሉላቸው። እግዚአብሔር እግዚአብሔር ነው። ጴንጤ እኮ በአሁን ጊዜ ጠንቋይ ቤት ሁሉ ይሄዳል። ትላንትና አንድ ምስክርነት እየሰማው ነበር።
አትስገዱ። እስከ ዛሬ ድረስ እንዳደረጋችሁት ወደ አምላካችሁ ወደ እግዚአብሔር ተጠጉ። እጠጋለሁ በሉ በእናታችሁ፣ እጠጋለሁ በሉ በእናታችሁ፣ እጠጋለሁ በሉ እስቲ። 2018 የምጠጋበት ዓመት ነው። እጠጋለሁ፣ በንፉቅቅም ቢሆን እጠጋለሁ። አሜን። በእናታችሁ ጻፉ ይህን ቃል። መጻፍ የምትችሉ ሰዎች ሁላችሁም ጻፉ። እጠጋለሁ፣ እጠጋጋለሁ። ሃሌሉያ። ያዋጣኛል። የከሰርኩ እንኳን ብመስል ያዋጣኛል። ጥቅስ ጥቅስ ትያለሽ፣ ቃሉን ቃሉን ትያለሽ፣ church church ትያለሽ፣ በቃ ጸሎት ጸሎት ትያለሽ፣ ስብከት ስብከት ትያለሽ። ምን አመጣሽ? የአባትሽን ስም በእኔ አስቀይሪና እኔም ብትከተይኝ ይሻልሽ ነበር የሚሉ አሉ። እጠጋለሁ፣ እጠጋጋለሁ። 2018 የበለጠ ጥብቅ ጥብቅብቅ እንደምንል፣ ቀበቶ በወገብ ላይ እንደሚጠብቅ ከእግዚአብሔር ጋር እጣበቃለሁ። እየራበኝ እጣበቃለሁ። እየጠማኝ እጣበቃለሁ። እየታረስኩኝ እጣበቃለሁ ከእሱ ጋር። ይሄ አምላክ የማይጠገብ አምላክ፣ የማይጠገብ አምላክ። የአንቺ አምላክ እኮ የማይጠገብ አምላክ እኮ ነው። የምትጣበቅበት፣ ቀበቶ በወገብ ላይ እንደሚጣበቅ ከአምላክሽ ከእግዚአብሔር ጋር፣ ከአምላክህ ከእግዚአብሔር ጋር ተጣበቅ። ያዋጣሃል። ከፍ ከፍ። ጻድቅ ምንድን ነው የሚለው መጽሐፍ ቅዱስ? ቃሉ ምንድን ነው የሚለው? የእግዚአብሔርን ስም የሚጠራ ሰው፣ የእግዚአብሔር ስም የጸና ግንብ ነው። ጻድቅ ሮጦ ከፍ ከፍ ይላል። ጻድቅ ሮጦ ከፍ ከፍ ይላል። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ሮጦ ከፍ ከፍ ይላል። ይከፍልሻል፣ ይከፍልሃል። ስለ ስሙ ያሳየሽውን ይከፍላል። ስለ ስሙ ያሳየውን ይከፍላል። የታገስክበትን ወራት ይከፍላል። የተጠማህበትን ወራት ይከፍላል። የታረስክበትን ወራት፣ መሳቂያ መሳለቂያ የሆንክበትን ወራት ይከፍልሃል፣ ይከፍልሃል። ዕዳ የለበትም፣ ግን ይከፍልሻል። የታገስሽውን፣ የተሰደብሽውን፣ መሳቂያና መሳለቂያ የሆንሽውን፣ ጠላት አንገትሽ ላይ ሰይፍ ያደረገበትን ቀን፣ አሳድጄ ይዘዋለሁ ያለበትን ቀን፣ ከእጄ ማን ነው የሚያድነው? ከእጄ እስቲ ማን አባቱ ነው የሚያድነው ያለበትን ቀን እግዚአብሔር ይከፍልሻል። ቀንድሽን ከፍ ከፍ ያደርጋል። ከፍታ ያመጣልሻል እግዚአብሔር። የተነሳ ለታ ማንም አይመልሰውም። የተነሳ ለታ እግዚአብሔርን ማንም አይመልሰውም። ማንም ሰው አይመልሰውም እግዚአብሔርን የተነሳ ለታ። ለልጆቹ የተነሳ ለታ ሰው ለሰው እንደሚያደላ ነው የሚያደላው እግዚአብሔር። መሰለሽ? የጣለሽ መሰለሽ? የተወሽ መሰለሽ? ከንፈር ሲመጠጥልሽ ተጥለሻል እያለ ጠላት በየሰፈሩ ሲያስወራ ሲያማ መሰለሽ ወይ? አትጣይም፣ አትጣይም። ጻድቅ ይላል መጽሐፍ ቅዱስ ቢወድቅ እንኳን ለድንጋጤ አይጣልም ይላል። ወደቀ እንዲህ አይባልም። ተጣለ እንዲህ አይባልም። አምላኩ እንዲህ ጉድ አደረገው እንዴ አይባልም። አይጥልም፣ አይጥልም፣ አይጥልም። ንስር ጫጭቶቿን በክንፍ እንደምትሸከም ይሸከምሃል። መራመድ ሲያቅት እዚህ ትከሻው ላይ ያደርግሃል። ክንፍ ይገጥምልሃል እንጂ አይጥልህም። አንተ ዝርክርክ ብሎ አይጥልህም።
አንተ ደካማ ብሎ አይጥልህም። አንተ ቁስለኛ ብሎ አይጥልህም። ያሻግርሃል እግዚአብሔር። ያሻገረህ እግዚአብሔር ያሻግርሃል። ክብር ለኢየሱስ ይሁን። ስለዚህ ምን አድርጉ? ተጣበቁ፣ ተጠጉ፣ ተጠጉ። Church ባዶ ነው እኮ፣ ሰው church አይሄድም። ቃሉን ምን ያደርግልኛል ብሎ ትቷል። ጸሎት ምን ያደርግልኛል ይላል። ምን አመጣው ይላል። ህብረት ስትሉት ምን አመጣው፣ ምን ፈየደልኝ ይላል። ይህን ሁሉ ዓመት ለፍቼ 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 ምን አገኘሁ? ምን አተረፍኩኝ? ይኸው ባዶ እጄን ቀረው ይላል። ህብረት ትቷል፣ ጸሎት ትቷል፣ ቃል ትቷል፣ ትጋት ትቷል፣ መስጠት ትቷል፣ መሰጠት ትቷል። እናንተ ጠላት አንዴ ከጉያው ስትወጪ ዓይንሽን ነው የሚያጠፋው። ጠላት አንድ ቀን ከእግዚአብሔር ጉያ የወጣሽለት ያገኘሽለት እግርሽን ነው የሚሰብረው። አይምሬ ነው፣ ሆድና ጀርባ ነው የሚያደርግሽ። ክስ ነው የሚያበዛብሽ። በልብሽ እያፈገፈግሽ እያፈገፈግሽ እያፈገፈግ እያፈገፈግ እንድትሄድ ነው የሚያደርግ ጠላት መሰለህ እንዴ? እንዴ ታዲያ መዝሙረኛው እኮ ምንድን ነው ያለው? መጣል ይሻለኛል ያለው እኮ። አእላፋት ቀናቶችን እኮ ውጭ ከመቀመጥ በቤትህ መጣል ይሻለኛል እኮ ነው ያለው። ለምን መጣል ይሻላል? ተጥያለሁ የምትሉ ሰዎች ይሻላችኋል። እስቲ ይሻለኛል፣ መጣል ይሻለኛል የሚል ሰው አለ? መጣል ይሻልሻል። በዓለም ከፍታ ላይ፣ በዓለም ማማ ላይ፣ በዓለም ዝና ላይ፣ በዓለም ስልጣን ላይ፣ በዓለም ሀብት ማማ ላይ ከምትቀመጪ በእግዚአብሔር ቤት መጣል ይሻልሻል። ውራ መሆን ይሻልሻል። እንዴ እንዳንቺማ ብትሆኝ ቢሆን ኖሮ ድሮ ነበር ሄደሽ የቀረሽው። እንዳንተማ ቢሆን ኖሮ ድሮ ነበር ሄደህ የምትቀር የነበረው። ይዞሽ ነው እንጂ አላስወጣሽም ብሎ ነው እንጂ በር ዘግቶብሽ ነው እንጂ ማምለጥ እንኳን አልቻልሽም እንጂ። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ተጠጉ። አሁንም ድጋሚ ቃል ግቡለት፣ እጠጋሃለሁ በሉት ኢየሱስን። Comment ኣችሁ እኔ እንደዚህ ከወደድኩት እግዚአብሔርስ እንዴት ይወደው ይሆን? እጠጋሃለሁ በሉት ጌታ። እጠጋጋሃለሁ በሉት ጌታ። እሺ እጠጋሃለሁ የኔ አባት በሉት። እሺ እጠጋሃለሁ፣ እኔ እጠጋዋለሁ። ገና በንብርክክ ሄድለታለሁ። ገና ጥም ይዞኛል። ገና ረሃብ ይዞኛል። ገና እርዛት ይዞኛል። ገና ውሃ የተጠማች ውሻ እንደምታለከልክ ማለክለክ ጀምሬያለሁ። እድሜ እየጨመረ ነው፣ ውስጤ ግን እየጨመረ ነው። ሃሌሉያ! እጠጋለሁ፣ ገና እጠጋለሁ። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። አንዱ እንደዚህ አለ፣ እምነት ባይኖረኝም እንኳን ወደ አንተ የሚያስጠጋ እምነት ባይኖረኝም እንኳን ግግም ብዬ ቆማለሁ አለ። የትም አልሄድም። አንዳንድ ሰዎች ግግም ብለው ይቆማሉ። ግግም ብለው ቆመው በረከታቸውን ያስለቅቃሉ። ተጠጉ። ቁጥር 9 እንደዚህ ይላል፣ እግዚአብሔር ታላላቆችንና ኃይለኞችን አሕዛብን ከፊታችሁ ምን አድርጓል? አስወጥቷል። እስከ ዛሬም ድረስ ማንም ሊቋቋማችሁ አልቻለም። ማን ይችልሻል? ማን ይችልሃል? ለመሞት አንድ ቀን የቀረ ልትመስል ትችላለህ። ልትሞቺ አንድ ቀን የቀረሽ መርዶ ከዶክተሮች ሰምተሽ ሊሆን ይችላል። ጠላትም ማታ በህልም በራእይሽ ግንዝ አድርጎ መቃብር ውስጥ ከቶሽ አይተሽ ሊሆን ይችላል። ራስሽን ግን የሚቋቋምሽ የለም። የሚቋቋምህ የለም። አይችልሽም። እስቲ ልብ ካለው ይንካሽ። እስቲ ልብ ካለው ይንካ።
አይችልህም፣ አይችልሽም ጠላት። እንደዚህ ነዋ ተብሎ የጻፈው። እስከ ዛሬ ድረስ ማንም ሊቋቋማችሁ አልቻለም። ጠላት ስለሌለ ነው እንዴ? ጠላት ስለሌለ ነው ወይ? አለ፣ ግን አልቻለሽም፣ ግን አይችልሽም። አልቻለሽም፣ አሁንም አይችልሽም፣ ለወደፊቱም አይችልሽም። ሃሌሉያ። አምላካችሁ እግዚአብሔር እንደተናገራችሁ ስለ እናንተ የሚዋጋ እርሱ ነውና ከእናንተ አንዱ ሰው 1000 ሰውን ያሳድዳል። በታሪክ ታይቶ ተሰምቶ የማይታወቅ፣ ጦረኛ ያልሆኑ፣ ባሪያ የነበሩ፣ ሌት ተቀን ጡብ የሚጠፈጥፉ የነበሩ ሰዎች ሰልፍ ሰልጥነው ሰልፍ ተምረው አንዱ 1000 magic ነው። እንኳን አንዱ 1000፣ አንዱ እንኳን አይታሰብም፣ አንዱ እንኳን አይሞከርም። እግዚአብሔር ከአንቺ ጋር ሲሆን አንዷ አንቺ፣ አንዱ አንተ 1000ውን። ክብር ለእግዚአብሔር ይሁን። ያሳድዳል። አምላካችሁ እግዚአብሔርን ትወዱ ዘንድ ለራሳችሁ እጅግ ተጠንቀቁ። ቀጥሎ ያለው ደግሞ በተቃራኒው ነው። እናንተ ግን ተመልሳችሁ በመካከላችሁ ወደ ቀሩት ወደ እነዚህ አሕዛብ ብትጠጉ፣ ከእነሱ ጋር ብትጋቡ፣ እናንተም ወደ እነርሱ እነርሱም ወደ እናንተ ብትደራረሱ፣ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እስክትጠፉ ድረስ መውደቂያና ወጥመድ፣ በጎናችሁም መግረፊያ፣ በዓይናችሁም እሾህ ይሆኑባችኋል እንጂ አምላካችሁ እግዚአብሔር ከእንግዲህ ወዲያ እነዚህን አሕዛብን ከፊታችሁ ሊያሳድዳችሁ ፈጽሞ እንደማይፈልግ እወቁ። How it is very difficult። ከእሱ ጋር ካልሆናችሁ አትችሉም። ከእሱ ጋር እንኳን ሆነን አልቻልነውም። ያለ እሱማ አይታሰብም ድል። ከእግዚአብሔር ጋር ስትሆኑ አንዱ 1000ውን ተብሏል። ከእግዚአብሔር ጋር ሳትሆኑ ግን አንዱ እናንተን 1000 ሰው እንደሚያባርር ያባርራችኋል። ፈጽማችሁ እንዳታስቡት ድል አገኛለሁ ብላችሁ፣ ፈጽማችሁ እንዳትሞክሩት ድል አገኛለሁ ብላችሁ ከእግዚአብሔር ጋር ካልሆናችሁ ነው የሚለው እግዚአብሔር። ቁጥር 14፣ እነሆም ዛሬ የምድርን ሁሉ መንገድ እሄዳለሁ፣ እናንተም እግዚአብሔር ስለ እናንተ ከተናገረው ከመልካም ነገር ሁሉ አንድ ነገር እንዳልቀረ በልባችሁ ሁሉ በነፍሳችሁ ሁሉ እወቁ። ሁሉ ደርሶላችኋል፣ ከእርሱም አንድም ነገር አልቀረም። እስካሁን የተናገረው አንድም አልቀረም። ምንጩ ኬት እንደሆነ አናውቅም እንጂ መዓት አሰስ ገሰስ ተስፋ ቃል ተቀብለን ያልተፈጸመልን አለ። በዚህም ምክንያት ከእግዚአብሔር ጋር ጦርነት ነው የከፈትነው። ቃሉ ደግሞ የሚለው ከተናገረው አንድም አልቀረም። ይኸውልሽ፣ ይኸውልህ፣ ሊያደርግልህ የተናገረውም ይፈጸማል፣ ሊያደርግብህም የተናገረው ይፈጽማል። ሊያደርግልህ ከተናገረው አንድም አይቀርም፣ ሊያደርግብህም ከሚናገረው አንድም አይቀርም። ሁለቱም ይፈጸማል። ስለዚህ እንዳይደረግብሽ አድርጊ የተባለውን አድርጊ፣ እንዳይደረግብህ አድርግ የተባለውን አድርግ። አለበለዚያ ቀኑ ካለፈ በኋላ በተወደደ ሰዓት ሰማሁክ፣ በመዳን ቀንም ረዳሁክ ተብሎ ተጽፏልና ከቀንና ከሰዓት ጋር መተላለፍ ከተፈጠረ ፈጽሞ ድል መነሳት እንጂ ድል መንሳት የለም። ባዶ ተስፋ ቃል አልገሽላችሁም፣ አይጠቅምሽ። ነግርሽ የሚጠቅምህን ነው ምነግርህ። ባዶ ተስፋ ቃል አልገሸርሽም። ክሽን አድርጌ እያጣፈጥኩኝ ውሃ እያሳሳቀ እንደሚወስድ ባዶ ተስፋ ቃል እየሰጠውሽ ሆድሽን አልሞጅረውም። እውነቱን እንቅጯን እግዚአብሔር ያለውን እናገራለሁ። ከተናገረልሽ አንዱም እንዳልቀረ ሁሉ ከተናገረብህም አንዱም አይቀርም። ስትጣበቅ ይሆንልሃል፣ ካልተጣበቅ ይሆንብሃል። ሰምታችኋል። ከዚህ በፊት አንድ ስብከት በጣም ነው የሚገርመኝ። ምን የሚል ስግደት ማነው ስብከት መሰላችሁ? ዝም ብሎ ነው ጥቅስ ታክሲ ላይ ምናምን ነው ያነበብኩት። ቶሎ ካልሰገድክ ቶሎ ካልሰገድክ ቶሎ ካልሰገድክ ቶሎ ካልሰገድክ ምን ይሆንብሃል? ቶሎ ካልሰገድክ no commentation። ቶሎ ካልሰገድክ አምጡ። አንድ ጥቅስ ነው። ይሰገድብሃል። ካልሰገድክ ለሚሰገድለት ካልሰገድክ አንተ ራስህ መስገጃ ነው የምትሆነው። ሳይሰገድብህ ስገድ ነው። ሳይሰገድብህ ቶሎ ለእግዚአብሔር ስገድ ነው። ዙሪያችን ያሉ ጠላቶቻችን አንዲት ደቂቃ ምቹ ሰዓት ነው የሚጠባበቁት። ፊሽካው ከተነፋ ወዲያውኑ ነው ቅጥር ሰብረው የሚገቡት። እሱ ጠብቆሽ ነው፣ እሱ ጠብቆህ ነው። እሱ ይጠብቅሻል፣ እሱ ይጠብቅሃል። አምላካችሁ እግዚአብሔር የተናገረው መልካም ነገር ሁሉ እንደደረሰላችሁ አምላካችሁ እግዚአብሔር ከሰጣችሁ ከዚህ ከመልካሚቱ ምድር እናንተን እስኪያጠፋ ድረስ እግዚአብሔር እንዲሁ ክፉን ነገር ሁሉ ያመጣባችኋል። ምን ላድርግ? ይህን ጥቅስ እናንተ መስማት አትወዱ፣ ቃሉ ላይ ተጽፏል። እናንተ ምርጥ ምርጧን ለሕፃናት እንደተባለ ምርጥ ምርጧን ነው የምትመርጡት። አገልጋዮቻችሁ ምርጥ ምርጡን ነው፣ እንቅጩን አይናገሩም። እግዚአብሔር ደግሞ ሁሉንም ተናገሩ ብሎ ነው የሰጠን። ከተናገረው አንድም አይቀርም ነው የሚለው። አምላካችሁ እግዚአብሔር ያዘዛችሁን ቃል ኪዳን ስታፈርሱ ሄዳችሁም ሌሎችን አማልክቶችን ስታመልኩ ስትሰግዱላቸውም በዚህን ጊዜ የእግዚአብሔር ቁጣ ይነድባችኋል። ከሰጣችሁም ከመልካሚቱ ምድር ፈጥናችሁ ምን ትሆናላችሁ? ትጠፋላችሁ። ምዕራፍ 23 አይደል? የኢያሱ መጽሐፍ ስንት ምዕራፍ አለው? እስኪ ንገሩኝ። የኢያሱ መጽሐፍ ስንት ምዕራፍ አለው? ዛሬ ደግሞ ምንድን ነው የነካኝ? በኃይል ኃይለኛ ሆንኩኝ መሰለኝ። የኢያሱ መጽሐፍ ስንት ምዕራፍ አለው? 24 ምዕራፍ። 24ኛው ምዕራፍ ላይ ይሄ ማጠቃለያ ነው አይደለ? 24ኛው ምዕራፍ ቁጥር 13 ላይ ምንድን ነው? የምታመልኩትን ምረጡ። ዛሬ የምታመልኩትን ምረጡ። እኔና ቤቴ ግን እግዚአብሔር እናመልካ። ይህን ሁሉ ተናግሮ እምቢ አሉት። ይህንን ሁሉ ተናግሮ የመሳፍንት ዘመን ሰው ሁሉ በዓይኑ ፊት መልካም የመሰለውን የሚያደርግበት ዘመን መጣ። ከእንዲህ እግዚአብሔር ይሰውረን፣ ከእንዲህ እግዚአብሔር ይጠብቀን፣ ከዚህ እንዲህ አይነት ነገር እግዚአብሔር ይከልለን። 2018ን ከእግዚአብሔር ጋር ተጣበቁ። መልእክቴ ይሄ ነው። 2018ን ከእግዚአብሔር ጋር ተጣበቁ። ቀበቶ በወገብ ላይ እንደሚጣበቅ ተጣበቁ። ስር ስሩን ሂዱ፣ አትለዩት፣ አታኩርፉት፣ አትኩሩበት። ያለሱ ቀኑ ጨለማ ነው። ቀኑ እንኳን ያስፈራል፣ እንኳን ጨለማው። ያለሱ ሰው ሁሉ እንዳውሬ ነው። በተለይ በአሁን ጊዜ ከኮቪድ በኋላ ብዙ ነገር ነው የተቀየረ፣ ሁላችሁም እንደምታውቁት። እና የሰማነውን ቃል እግዚአብሔር ይባርክልን። በጣም ድንቅ ጊዜ ነው። ይሄንን ቃል ነገ ደግሞ guest ላይ መጥተው እግዚአብሔር የረዳቸው ሰዎች ይጸልያሉ። ጥሩ ጊዜ እንደምናሳልፍ ተስፋ አድርጋለሁ። እንተጋለን። ነገም ፕሮግራም ይቀጥላል። ጌታን እጅግ አድርጌ አመሰግናለሁ። እንደገናም በግላችሁ ጸልዩ። እንደገናም ደግሞ አንብቡ፣ አጥኑ፣ ለእግዚአብሔር ምላሽ ስጡ። ጌታ ደግሞ እንደዚህ የተከፈተ ልብ ካለ የእግዚአብሔርን ቃል ጌታ እንደረዳኝ መጠን እንደዚህ ያካፍላችኋለሁ። መልካም በዓል ነው የምመኝላችሁ። ከወዳጅ ዘመዶቻችሁ፣ ከጎረቤቶቻችሁ፣ ከሩቅ ሰዎች ጋር፣ ከቅርብ ሰዎች ጋር መልካም ዘመን ይሁንላችሁ። ፊቱን ያብራላችሁ፣ ይራራላችሁ፣ እጁን ይዘርጋላችሁ፣ ከመልካምነቱ ያጥግባችሁ፣ ከፊቱ አይጣላችሁ፣ ከፊቱ አትታጡ። ውሻ በሰንሰለት እንደሚታሰር ነፍስ መንፈሳችሁ ከሱ ጋር እስር ትበልላችሁ። እሱን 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 ተጠሙ፣ እሱን ተራቡ፣ እሱን ታረዙ፣ እሱን እሱን ያሰኛችሁ። ምነካት ደግሞ እሷ እስክትባሉ፣ ምነካው እስኪባል ድረስ እግዚአብሔር ፊቱን እንደ ወገግታ በእናንተ ላይ ያብራላችሁ። አጥንታችሁ ይጠንክር፣ ስጋችሁ የለመለመ ይሁን፣ ሕይወታችሁ ልምልም ይበል። ጠላታችሁ ባፍጢሙ ይደፋ፣ በዙሪያው ካሉ ጠላቶች ሁሉ አሳረፋቸው ተብሎ እንደተጻፈ 2018 አረፍኩ የምትሉበት፣ እርፍ አልኩኝ የምትሉበት፣ ህልም ህልም እስኪመስላችሁ ድረስ፣ ሰመመን ሰመመን እስኪመስላችሁ ድረስ፣ ከየት አመጣሁት ይህን ሰላም፣ ከየት አመጣሁት ይህን ደስታ እስክትሉ ድረስ፣ ህልም ህልም እስኪመስላችሁ ድረስ እግዚአብሔር በሰላሙ ያትረፍርፋችሁ። ተባረኩልኝ። በጣም ነው የምወዳችሁ። ከሰኞ እስከ ሰኞ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት እስከ ጠዋቱ 2 ሰዓት 2018ን በተጠናከረ ሁኔታ ጸሎታችንን እንቀጥላለን። ጌታ ይረዳናል። ስለዚህ 30 ደቂቃም 1 ሰዓትም 2 ሰዓትም 3 ሰዓትም 4 ሰዓትም መጸለይ ይቻላል። ቤቱን የማታውቁ follow አድርጉ። እግር ጥሏችሁ እዚህ ቤት የገባችሁ። ስለዚህ ጌታ ደግሞ ይረዳናል። በዚህ ጸሎት ሁላችንም እንሳተፋለን። የዛሬውን ትምህርት ጨምሮ ሌሎችም ትምህርቶች ዩቲዩብ ላይ ከዚህ በኋላ የማስተምራቸው ትምህርቶች ዩቲዩብ ላይ ይጫናሉ። ቲክቶክ bio ላይ የዩቲዩብ mark አለ፣ link አለ። ገብታችሁ subscribe አድርጉ። ይህንን መልእክት ደግሞ የዓመቱ መልእክት ስለሆነ በጌታ ፍቅር ነው የማበረታታችሁ የምጠይቃችሁ። Share አድርጉ፣ subscribe አድርጋችሁ ለሌሎች ሰዎች share አድርጉ። መርከቡ አየለ የሚለውን ስሜን ወስዳችሁ search በማድረግ subscribe በማድረግ ለብዙ ሰዎች እንዲደርስ share እንድታደርጉ በጌታ ፍቅር ጠይቃለሁ። ከ social media አገልግሎት በተጨማሪ የቤተ ክርስቲያን አገልግሎት አለን። ችሎታችንን፣ ጊዜያችንን፣ ጸጋችንን፣ ገንዘባችንን ለእግዚአብሔር ሰጥተን ማገልገል ይገባናል። ይህንን የተወደደውን አምላክ፣ የአማልክት አምላክ፣ የጌቶች ሁሉ ጌታ የሆነውን ጌታ ባለን ኃይል ሁሉ ልናገለግለው ይገባልና የቤተ ክርስቲያን አገልግሎት መደገፍ የምትፈልጉ ቲክቶክ bio ላይ የ church ኡ account number አለ። እግዚአብሔር በልባችሁ እንዳስቀመጠው ከቤተ ክርስቲያን ጎን ቁሙ። ሌላው ምናልባት መንገድ ላይ ትሆን ይሁን አላውቅም፣ እህታችን ሄሉ መርካቶ አካባቢ ምግብ ቤት ትሰራለች። ቅድም ጠዋት ስትናገር እንደነበረው አሁን በቅርብ ደግሞ እግዚአብሔር ረድቷት አገልግል ስራ ጀምራለች። ለሰርግ ሊሆን ይችላል፣ ለምስጋና ፕሮግራም፣ ለቤተሰብ፣ ለ church ስልጠና፣ ለምስጋና ፕሮግራሞች ሊሆን ይችላል። ስለዚህ አዲስ አበባ ያላችሁ ሰዎች follow አድርጓት። Follow አድርጋችሁ ለሌሎች ሰዎችም ንገሩ። እንደገና ደግሞ ስልክም አለ፣ ደውላችሁ መርካቶ ስትመጡ በተለይ ብዙ ቅዱሳን መጥተው የሚያርፉበት ቤት ነው መርካቶ ላይ። እንደገና ደግሞ በጣም ጥራት ያለው ምግብ ነው የምትሰራው። በጣም fair በሆነ ዋጋ ነው። እዛ ቤት ስትገቡ በጣም ነው ደስ የሚላችሁ እና በመስተንግዶ። ስለዚህ እህታችንን follow አድርጉ። አንድ ቁጥር ትጽፋለች። አሁን ወርዳለች ከ guest ላይ account ቷን ለመቀየር። ስለዚህ ሁላችሁም follow አድርጉ። ሁላችሁንም በጣም ነው የምወዳችሁ። እህታችን ፒፒዬ ዘመንሽ ይባረክ። በማይመች ሁኔታ ውስጥ ሆነሽ ነው እዚህ የምትመጪው። ተባረኪልኝ። እህታችን ሀና የከበረው ስም የሚል account ያለሽ ተባረኪልኝ። እህቴ ብሪቱ ዘመንሽ የተባረከ ይሁን። ሁሌ እየመጣሽ ትውልድን የሚታደግ ጸሎት ስለምትጸልይ እግዚአብሔር ዘመንሽን ይባርክ። ሌሎቻችሁን ስማችሁን ብጠራ ደስ ይለኛል። ሰሚራ ሌሊት ነው የመጣቸው። ኮኪ user 72፣ ሰናቦና ነው የሚለው፣ ኤልቢ ወጋየው፣ ተኪ ተባረክልኝ። እድለኛው ጌች፣ ኢፍቱ ኃይላት፣ ዘናምነሽ ነው መሰለኝ፣ ኤባቶላ፣ መቅደስ፣ ካርቲሽ፣ መስኪ፣ ጽዮን፣ ሰላም የጌታ ውዴ፣ ዳንዬ፣ ያኮል ኢንተርናሽናል ያኮል ተባረክልኝ የኔ ወዳጅ፣ አባቢ ባህርነሽ ተባረኪልኝ። እናን ዶክተር ምህረት፣ ወዴ ለገሰ፣ ተስፋዬ፣ ሄሉ፣ ሚኪ ዜድ፣ ርብቃ፣ ከውጭ ሆናችሁም ይህን ፕሮግራም የምትከታተሉ ሁላችሁንም የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነትና ሕልውናው ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።